ዓመት ለ1.5 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ገልጿል። ኤጀንሲው በእቅዱ ዙሪያ ከባለድርሻዎች ጋር በአዳማ ከተማ ምክክር እያደረገ ነው። በኤጀንሲው እቅድ መሰረት ለተለያዩ ዜጎች በሁለት መልኩ የስራ ዕድል ለመፍጠር መታቀዱን ዋና ዳይሬክተሩ አቶ ገብረ መስቀል ጫላ ገልጸዋል።
በሁለት መንገድ ነው የስራ እድል የሚፈጠረው። አንደኛው የመደበኛ የስራ እድል የምንለው የህብረተሰብ ክፍሎችን የተለያዩ መንግስታዊ ድጋፎችን ከስልጠና ጀምሮ በቋሚነት፣ በጊዜያዊነት እንደዚሁም በፕሮጀክት ስራዎች በመንግስታዊ ግዙፍ ፕሮጀክቶች ላይ የምናሳትፈው ስራ ነው፣ የስራ መስክ ነው። ሁለተኛው የከተሞች ምግብ ዋስትና ጋር ተያይዞ የሚሰራ ስራ ነው። በእነዚህ በሁለቱ ከ1.5 ሚሊዮን በላይ ዜጎች የስራ እድል ይፈጠርላቸዋል ብለን ነው እቅድ የያዝነው።
ሪፖርተራችን እዮም ሞገስ እንደዘገበው እስካሁን በ11 ከተሞች ብቻ ሲተገበር የቆየው የምግብ ዋስትና ፕሮጀክት በሁሉም የሀገሪቱ ክልሎች ወደሚገኙ ከተሞች ለማስፋፋት መታቀዱንም አቶ ገብረ መስቀል ጫላ ገልጸዋል።
በዓለም ባንክም በባለድርሻ አካላትም እንደ መንግስትም ተገምግሞ ውጤታማ ስለሆነ ሁለተኛው ዙር ፕሮጀክት እየተቀረጸ ነው ያለው። የቀረጻውና የእቅዱ አንድ አካል የሆነው ከተሞችን የመለየት ጉዳይ ነው። በዚህ ረገድ 72 ከተሞች በሀገሪቱ ተጨማሪ 72 ከተሞች ተለይተዋል። ለዚህም የሚሆን ወደ 550 ሚሊዮን ዶላር ተመድቧል በመንግስትና በ World Bank።